በማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ ትምህርት ጽሕፈት ቤት በህብረተሰቡ ተሳትፎ 200 የሚጠጉ ተማሪዎችን የምገባ መርሃ ግብር ተጠቃሚ ማድረጉን ገለጸ። በአማራ ክልል ከ145 ሺህ በላይ ተማሪዎች በትምህርት ቤት ምገባ መርሃ ግብር ተጠቃሚ መሆናቸውን የትምህርት ቢሮ ምክትል ኃላፊ ኢየሩስ መንግስቱ አስታውቀዋል። የምገባ መርሃ ግብሩ ለመማር ማስተማር ስራ ውጤታማነት ፋይዳው ከፍ ያለ መሆኑም ተጠቁሟል። ቃል ኪዳን ኃይሌ ተጨማሪውን ትነግረናለች።
የትምህርት ቤት ምገባ መርሃ ግብር በምግብ ዋስትና አለመሟላት ሳቢያ ከትምህርት ገበታ ውጭ ያሉ ልጆችን ወደ ትምህርት ቤት እንዲመለሱ በማድረግ ብቁና ተወዳዳሪ ትውልድ ለማፍራት ያስችላል። በኢትዮጵያ በቀደሙ ጊዜያትም ለተማሪዎች ወተትና ሌሎች ምግቦች የሚሰጡበት አሰራርም ነበር። በአሁኑ ወቅትም በአማራ ክልል የተማሪዎች ምገባ ተግባራዊ እንዲሆን ጥረት እየተደረገ ይገኛል። በማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ በትምህርት ቤቶች የምገባ ሂደት ተግባራዊ እንዲሆን እየተሰራ መሆኑን የወረዳው ትምህርት ጽሕፈት ቤት ኃላፊ መልሰው አዛናው ይናገራሉ።
እንደ ወረዳ እዚህ በፊት ካለን ተሞክሮ ተነስተን በአንደኛ ደረጃ ትምህርት ቤቶች በተለይ በትንንሽ ከተማ ነክ በሆኑ ቀበሌዎች ላይ ባሉ ተቋማት ላይ የተማሪ ምገባዎችን ስናስኬድ ቆይተናል። በዚሁ ዓመትም አሁን ባለው ሁኔታ በአምስት ትምህርት ቤቶች ወደ 200 የሚጠጉ ተማሪዎችን የምገባ ፕሮግራም በማህበረሰቡ ተሳትፎ አስጀምረናል ማለት ነው።
የማዕከላዊ ጎንደር ዞን ትምህርት መምሪያ ኃላፊ ክንዱ ዘውዱ የተማሪዎች ምገባ ለመማር ማስተማር ስራ ውጤታማነት ፋይዳው ከፍ ያለ መሆኑን አመላክተው ሆኖም በዞኑ በሚጠበቀው ልክ ተግባራዊ አለመደረጉን ገልጸዋል።
በተማሪዎች መካከል ያለው ልዩነት ብዙ ልዩነት ሊያመጡ የሚችሉ አሉ፣ ከመማር ማስተማር ጀምሮ። ግን ደግሞ ከትምህርት ቤት ምገባ ጋር ተያይዞ እንደ ትልቅ issue መነሳትም ያለበት፣ ማህበረሰቡም ግንዛቤ መያዝም ስላለበት እሱ ላይ አልሰራንበትም፣ መሰራት ያለበት ነው። ግን እንደ ተሞክሮ ባለፈው አምስት ወረዳዎች ላይ በተወሰኑ ትምህርት ቤቶች ሰርተን ነበር። አሁን ግን አንድ ወረዳ ላይ ሁለት ትምህርት ቤት፣ ያው ጸጥታው እንደ ልብ እንድንወጣ እንድንገባም ስላላደረገን እሱ ላይ ተጀምሯል። ግን መስፋት መቻል አለበት።
የተማሪዎች ምገባ ወሳኝ መሆኑ ታምኖበት ወደ ተግባር መገባቱን የሚገልጹት የአማራ ክልል ትምህርት ቢሮ ምክትል ኃላፊ ኢየሩስ መንግስቱ ውስንነቶች ቢኖሩም በክልሉ ከ145 ሺህ በላይ ተማሪዎች ተጠቃሚ መሆናቸውን ነግረውናል።
ሁሉንም ተማሪዎች መመገብ የሚያስችለን ሁኔታ የለም። በተቻለ መጠን ግን መንግስታዊ ያልሆኑ ድርጅቶችን እንዲሁም ደግሞ አንዳንድ ከተማ አስተዳደሮች በተለይ ኮምቦልቻ፣ ደሴ፣ ደብረ ብርሃን እና ባህር ዳርን በተወሰነ መንገድ እየሰሯቸው ያሉ ስራዎች አሉ። በራሳቸው በጀት መድበው ህብረተሰቡን mobilize አድርገው እየሰሩት ያለ፣ በአጠቃላይ እስካሁን ድረስ ወደ 145,043 የሚሆኑ ተማሪዎች ምገባ ላይ ናቸው። የክልሉ መንግስት ወደ 100 ሚሊዮን ብር መድቧል። የ100 ሚሊዮን ብሩ አሁን በቀጣይ ግዢው አልቆ ወደ ወረዳዎቹ እየወረደ ያለበት ሁኔታ ነው ያለው። በምንፈልገው መንገድ እየሄደ ነው ብለን የምንወስደው አይደለም። በቀጣይ ተረባርበን የተማሪዎች ምገባን የማስፋት ስራ መሰራት አለበት።
የተማሪዎች ምገባ ለተማሪዎች ውጤት መሻሻል ጉልህ ሚና ያለው ነው የሚሉት ምክትል ኃላፊዋ፣ ሆኖም ከፍተኛ ሀብት የሚጠይቅ በመሆኑ የማህበረሰቡ ተሳትፎ አስፈላጊ መሆኑን አስታውቀዋል።